ጌታ ሰላም ለእናንተ ይሁን። የእግዚአብሔር ብሩካን እንደምን አላችሁ? እግዚአብሔር አምላክ እየተመሰገነ ይሁን። ትምህርታችንን ከጀመርን ዛሬ ሶስተኛ ሳምንታችን ነው። ዛሬውን ትምህርታችንን ደግሞ አብረን የምንቀጥል ይሆናል። የጀመርንበት የትምህርታችን ርዕስ አጥብቆ እግዚአብሔርን መፈለግ፣ አጥብቆ እግዚአብሔርን መፈለግ የሚል ነው። እንደው የሁለቱን ሳምንት ትንሽ revise አድርጌ የዛሬውን ደግሞ አብረን እንጀምራለን። መነሻችን የሆነው እግዚአብሔርን መፈለግ ማለት ምን ማለት ነው የሚል ነው እና እግዚአብሔርን መፈለግ ማለት ምን ማለት እንደሆነ በመጀመሪያው ሳምንት አብረን ያነሳን ሲሆን ባለፈው ሳምንት ደግሞ እግዚአብሔርን የመፈለግ መነሻዎች ምንድን ናቸው የሚል ሐሳብ አብረን አንስተን ነበረ። እግዚአብሔርን የመፈለግ መነሻዎች ምንድን ናቸው? እነዛን ሶስት ዋና ዋና ነገሮችን አብረን አሳልፈን ነበረ። ሳምንት እንገናኛለን ብለን ፕሮግራማችንን የጨረስነው እና ዛሬ ደግሞ የምናነሳው እንዴት ነው እግዚአብሔር የሚፈለገው? የእውነት እግዚአብሔርን መፈለግ ትርጉሙን አየን። እግዚአብሔርን የመፈለግ መነሻዎችን አየን። ግን ደግሞ እንዴት ነው እግዚአብሔር የሚፈለገው? እግዚአብሔርን እንዴት እንፈልግ የሚለው ደግሞ የዛሬው ርዕሳችን ይሆናል ማለት ነው። ከእግዚአብሔር ቃል አንድ ስፍራ ካነበብኩኝ በኋላ አብረን ጸልየን የዛሬውን ፕሮግራማችንን ወይም ደግሞ ትምህርታችንን ደግሞ የምንቀጥል ይሆናል። ዛሬ እንደ መነሻ አድርገን የምናነሳው የእግዚአብሔር ቃል ክፍል ሁለተኛ ዜና ምዕራፍ 11 ቁጥር 16 ነው። ምዕራፍ 11 ቁጥር 16ን በጌታ ስም አነባለው። እንደዚህ ይላል። ደግሞም ለአባቶቻቸው አምላክ ለእግዚአብሔር ይሰዉ ዘንድ ከእስራኤል ነገድ ሁሉ የእስራኤል አምላክ እግዚአብሔርን ለመፈለግ ልባቸውን የሰጡ ሁሉ፣ ልባቸውን የሰጡ ሁሉ እነርሱን ተከትለው ወደ ኢየሩሳሌም መጡ። ካህናትን ተከትለው ወደ ኢየሩሳሌም መጡ። እዚህ ላይ በጣም አጥብቀው የሚናገር ነገር ምንድን ነው? እግዚአብሔርን ለመፈለግ ልባቸውን የሰጡ ሁሉ፣ wow! ካህናትን ተሸክመው ወደ ኢየሩሳሌም፣ ካህናትን ተከትለው፣ ይቅርታ፣ ተከትለው ወደ ኢየሩሳሌም መጡ። አጭር ጸሎት አብረን እንጸልይ። ለዘላለም ከብረህና ነግሰህ ያለህ በዙፋንህ ላይ የምትኖር ጻድቅ አምላክ እግዚአብሔር በጌታችን በኢየሱስ ክርስቶስ በከበረ ስም በፊትህ ደግሞ እንደገና እንቀርባለን። አንተ አስተማሪ መንፈስ ቅዱስ፣ የሁላችን አስተማሪ፣ የቃል ደራሲ፣ ቃልህን ደግሞ የምታብራራ፣ ያ ብቻ ሳይሆን በውስጣችን ገብቶ ከኛ ጋር እንዲዋሃድ ደግሞ ከመንፈሳችን ጋር የምታዋህድ አንተ መንፈስ ቅዱስ ዛሬ ደግሞ እንደገና እንድታስተምረን በጌታችን በኢየሱስ ክርስቶስ ስም እንለምንሃለን። ያስተምራቸውም ዘንድ መልካም መንፈስ ሰጣቸው ተብሎ በቃል እንደተጻፈ ታስተምረን ዘንድ መልካምን መንፈስ እንድትሰጠን እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ቃል ይናገራል፣ ለሰሚም ለተናጋሪም ጸጋን ይሰጣል ተብሎ የተጻፈው ያው ቃልህ ዛሬም ደግሞ ለእኔ ታናሽ ባሪያ ለሚሰማ ሕዝብ ሁሉ እግዚአብሔር አምላካችን ሆይ ጸጋ የበዛ እንዲሆን እጸልያለሁ። እያንዳንዱን ማይክሮ ሰከንዳችንን እግዚአብሔር ሆይ አካባቢያችን ሁሉ በክርስቶስ ደም ሸፍነናል። አስተምረን እንሰማሃለን። በጌታችን በኢየሱስ ክርስቶስ በከበረ ስም አሜን፣ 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 አሜን። እግዚአብሔርን እናመሰግናለን። እግዚአብሔርን እንዴት እንፈልገው? እግዚአብሔር እንዴት ይፈለጋል? እግዚአብሔር እንዴት ይፈለጋል? በጣም የሚገርመው ነገር አሁን ካነበብኩላችሁ ከእግዚአብሔር ቃል ክፍል የሚገርም ነገር ጸሐፊው ያነሳል። እንደዚህ ብሎ ነው የሚያነሳው። ደግሞም ለአባታቸው አምላክ እግዚአብሔር አባታቸው አምላክ እግዚአብሔርን ይፈልጉ ዘንድ ይሰውለትም ዘንድ ከእስራኤል ነገዶች ሁሉ የእስራኤል አምላክ እግዚአብሔርን ለመፈለግ ልባቸውን የሰጡ ሁሉ እነርሱን ተከትለው ወደ ኢየሩሳሌም መጡ። Wow! በጣም የሚገርም ነገር ነው። እዚህ ቦታ ላይ መፈለግም አለመፈለግም ይችላሉ። ግን በጣም የሚገርመው ነገር ከእስራኤል ሰዎች ሁሉ የሚገርመው ነገር እግዚአብሔርን ለመፈለግ የተነሱ ምንድናቸው ይላል? ልባቸውን የሰጡ ነው የሚለው።
እግዚአብሔርን እንዴት እንፈልገው የሚለውን ነገር ስናነሳ ሙሉ ልባችንን በመስጠት ነው እግዚአብሔርን መፈለግ ያለብን። እንዴት እንፈልገው? በሙሉ ልብ እንፈልገው። ይሄው መጽሐፉ እዚህ ጋር የሚያወራው ነገር ቢኖር ይሄ ነው። ልባቸውን የሰጡ ሁሉ፣ ልባቸውን የሰጡ ሁሉ። ወዳጆቼ፣ እኔ 100 ብር ቢኖረኝ ለወንድሜ ብሬ ብሰጠው በኪሴ ያለው ብር እሱ ብቻ ነው እና ሊቀረኝ የሚችል ምንም ነገር እንደሌለ ማሰብ እንችላለን። ያለኝን ስለሰጠሁ ማለት ነው። ያለኝን ሰጥቻለሁ። ያለኝ 100 ብር ነበረ። ያንን 100 ብር ሰጠሁ። ለእኔ የሚቀረኝ ነገር ምንም ነገር የለም። በጣም የሚገርመው ስለ ልብ ስናስብ ልብ አንድ ናት፣ ሁለት አይደለችም። ስለዚህ እግዚአብሔር ቃል ሲናገር በሙሉ ልባቸው ይላል። ልባቸውን የሰጡ ይላል። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ለማንም ያልተካፈለ ልብ፣ ደባል ያልሆነ ልብ፣ ተቆርሶ ያልተሰጠ ልብ፣ ወዳጆቼ በሁለት ሐሳብ የማያነክስ ልብ፣ እግዚአብሔርን ለመፈለግ የቆረጠ ልብ። ይሄ ሁለንተናዊ ማንነትን የሚያመለክት ነው ወዳጆች። እግዚአብሔርን እንዴት እንፈልገው? ሙሉ ልባችንን በመስጠት እግዚአብሔርን እንፈልገው። Wow! አስደናቂ ነው የእግዚአብሔር ቃል። ልብ አንድ ናት። እግዚአብሔርን መፈለግ የልብ መሰጠት ያስፈልጋል። ወዳጆቼ መሸንገል አንችልም። እጃችንን አንስተን እፈልጋለሁ ብንል እግዚአብሔር እጃችንን አይደለም የሚያየው፣ የአፋችንን ንግግር አይደለም እግዚአብሔር የሚያየው። እግዚአብሔር ዘልቆ የሚያየው ልባችን ነው። የእውነት ልባችን እግዚአብሔርን ለመፈለግ ተነስቷል። የእውነት ልባችን እግዚአብሔርን ለመፈለግ ቆርጧል። የእውነት ልባችን በሙሉ ማንነታችን እግዚአብሔርን ለመፈለግ ተነስተናል። ወዳጆቼ እግዚአብሔር የሚፈለገው በሙሉ ልብ ነው፣ በመሰጠት ነው፣ በመሰጠት ነው። እግዚአብሔርን ለመፈለግ ልባችንን መስጠት እጅግ በጣም የሚያስፈልግና እግዚአብሔር ከኔና ከእናንተ የሚፈልግ ወሳኝ ነገር ነው። ስለዚህ እግዚአብሔርን እንዴት እንፈልግ? በሙሉ ልባችን እንፈልገው። እርሱ ሙሉ ልባችንን ካልያዘ፣ እሱ ትኩረታችንን ካልወሰደ እግዚአብሔርን መፈለግ የሚባል ነገር ተረት ነው። እግዚአብሔርን መፈለግ የሚባል ነገር ከንቱ ነው። እፈልጋለሁ ልንል እንችላለን። ልባችን እስካልፈለገው ግን እግዚአብሔርን አልፈለግነውም። ፈልገዋለሁ ልንል እንችላለን። ሐሳባችን ተከፍሎ እግዚአብሔርን መፈለግ ዘበት ነው። በሙሉ ልባቸው እግዚአብሔርን ይፈልጉ ዘንድ ልባቸውን የሰጡ፣ በልብ መሰጠት ነው እግዚአብሔር የሚፈልገው ወዳጆቼ። አንደኛ ዜና 22:19 ላይ እግዚአብሔር ቃል እንደዚህ ይላል፣ አሁንም አምላካቸው እግዚአብሔርን ትፈልጉ ዘንድ ልባችሁና ነፍሳችሁን ስጡ። Wow! የሚገርም ነገር ነው። ልባችሁንና ነፍሳችሁን ምን አድርጉ? ስጡ። ለማ? ለሰራዊት ጌታ ለእግዚአብሔር ስጡ። ምን ለማድረግ? እሱን ለመፈለግ ነፍሳችሁንና ልባችሁን ስጡ። ባልተሰጠ ማንነት፣ ባልተሰጠ ልብ፣ ባልተሰጠ ነፍስ እግዚአብሔርን መፈለግ አንችልም፣ አንችልም። ስለዚህ እግዚአብሔርን እንዴት እንፈልግ? እግዚአብሔርን ለመፈለግ ልባችንና ነፍሳችንን ለሱ መስጠት አስፈላጊ ነው። መሰጠት ይፈልጋል። እግዚአብሔርን መፈለግ መሰጠት ይፈልጋል። እኔ ወዳጆቼ በጣም ብዙ የጸሎት ግሩፖችን አውቃለሁ። በጣም ብዙ የተደራጁ የጸሎት ግሩፖች አሉ እና አንዳንድ ጊዜ በጣም ይቅርታ ጠይቃለሁ። ምንድን ነው motive? መነሻው ምንድን ነው? አንዳንድ ጊዜ እግዚአብሔርን እንፈልጋለን ብለን የምንነሳበት motive ኣችን የተበላሸ ነው ወዳጆቼ። እግዚአብሔርን እንፈልግ፣ ጾም ጸሎት እንያዝ፣ እንገባለን። ነገር ግን motive ኣችን ምንድን ነው? ወዳጆቼ እግዚአብሔርን የምንፈልግበት መንገድ ምንድን ነው? የጸሎታችን motive ምንድን ነው? በጣም ነው የማዝነው። አንዳንድ ጸሎቶች ጦርነት ናቸው። አንዳንድ ጸሎቶች የሟርት ናቸው። አንዳንድ ጸሎቶች እግዚአብሔር የማያውቃቸው ናቸው። አንዳንድ ጸሎቶች ካልጸዳ ልባችን የወጡ፣ ከንጹህ ልባችን ያልወጡ። ወዳጆቼ እግዚአብሔርን መፈለግ በንጹህ ልብ ነው። እግዚአብሔርን መፈለግ በተቀደሰ ማንነት ነው። እግዚአብሔርን መፈለግ በተሰጠ መንፈስ ነው። ወዳጆቼ እግዚአብሔር ይርዳን።
ይሄ ነፍሳችሁንና ልባችሁን ስጡ የሚለው ነገር ምን ማለት ነው? ይሄ በጣም ስሜት ሰጪ ነገር ነው። ነፍሳችሁንና ልባችሁን ነው የሚለው። ልብ የእግዚአብሔር መኖሪያ ናት። ነፍስ ከእግዚአብሔር ጋር የምታወራ ናት። አውቃለሁ፣ በመንፈሳችን እንደሆነ አውቃለሁ። ነገር ግን ነፍሳችን ውስጥ ያሉ ሶስት ዋና ነገሮች አሉ። እነሱ ደግሞ የሰው ሁለንተናዊ ማንነት ናቸው። ለምሳሌ ያህል ነፍስ ስሜት አላት። ነፍስ ፈቃድ አላት። ነፍስ እውቀት አላት። ነፍሳችሁን ስጡ ሲል እግዚአብሔር ቃል ምን ማለት ነው? ስሜታችሁን ለእግዚአብሔር ስጡ፣ ፈቃዳችሁን ለእግዚአብሔር ስጡ፣ እውቀታችሁን ለእግዚአብሔር ስጡ። ይሄ ማለት የሰው ሁለንተናዊ ማንነት ነው። ሰው ነፍስ፣ ስጋ፣ መንፈስ ነው ያለው። የሰው ሁለንተናዊ ማንነት trichotomy፣ ነፍስ፣ ስጋ፣ መንፈስ የሰው ሁለንተናዊ ማንነት ነው። እግዚአብሔር አምላክ በፍጹም ልባችሁ በፍጹም ነፍሳችሁ አምላካችሁን እግዚአብሔርን ፈልጉ፣ ሁለንተናዊ ማንነታችሁ ለእግዚአብሔር ይሰጥ ነው የሚለው። ይሰጥ ነው የሚለው። ነፍሳችሁን ስጡ ሲል ስሜታችሁን ስጡ፣ ፈቃዳችሁን ስጡ፣ እውቀታችሁን ስጡ ማለት ነው። እግዚአብሔር እንዴት እንፈልገው? በፍጹም ልባችን እንፈልገው። ነፍሳችንን ሁለንተናዊ ማንነታችን እግዚአብሔር ካልተሰጠ ወይም ደግሞ እስካልተሰጠ ድረስ እግዚአብሔርን እንፈልጋለን ማለት ከንቱ ይሆናል። እግዚአብሔር አምላክ በሙሉ ማንነታችን በሁለንተናዊ ማንነታችን እግዚአብሔርን እንፈልግ ዘንድ እግዚአብሔር አምላክ ይርዳን። ወዳጆች፣ በዚህ በረከት እግዚአብሔር ይባርከን። የእውነት ስሜት ፈቃዳችሁና እውቀታችሁ ለእግዚአብሔር ካልዋለ፣ ያንን ለእግዚአብሔር ካልሰጣችሁ፣ እግዚአብሔርን ለመፈለግ ካላዋላችሁ እግዚአብሔርን እየፈለጋችሁ ነው ማለት ከንቱ ነው። ወዳጆቼ፣ በስጋችን ብቻ እጃችንን በማንሳት ብቻ፣ በመዘመር ብቻ፣ ወዳጆቼ በመናገር ብቻ እግዚአብሔርን መፈለግ አይቻልም። ጎደሎ ነው ማለት ነው። ስሜታዊ በመሆን ብቻም እግዚአብሔርን መፈለግ አይቻልም። ስሜታችን ፈልጎ በስሜታችን ተነሳስተን ተነቃቅተን እግዚአብሔርን እፈልጋለሁ ብንል አሁንም ጎደሎ ነው፣ ሙሉ አይደለም፣ ሙሉ አይደለም። በእውቀታችን እግዚአብሔርን መፈለግ ምናልባት ከቃል አውቀን ሊሆን ይችላል፣ እውቀት ሊኖረን ይችላል። ወዳጆቼ በእውቀታችን ብቻ እግዚአብሔርን መፈለግ አሁንም ሙሉ አይደለም፣ አሁንም ጎደሎ ነው። በስሜታችን፣ በፈቃዳችን፣ በእውቀታችን ምን ማለት ነው? ነፍሳችን ማለት ነው። እግዚአብሔርን መፈለግ አለብን። እግዚአብሔር የሚፈልገው በፍጹም ልብና በተሰጠ መንፈስ እሱን ስንፈልግ ነው። እግዚአብሔር እንዴት እንፈልገው? ወዳጆቼ በሙሉ ልብ መሰጠትና በሙሉ ነፍሳችን እግዚአብሔርን እንፈልግ ዘንድ እግዚአብሔር ከኔና ከናንተ ይጠብቃል። Yes። ስለዚህ ወዳጆቼ ሁለንተናዊ ማንነታችን እግዚአብሔርን ለመፈለግ መስራት አለበት። ሁለንተናዊ ማንነታችን እግዚአብሔርን ለመፈለግ መነሳት አለበት። ሁለንተናዊ ማንነታችን እግዚአብሔርን ለመፈለግ መሰጠት አለበት። እግዚአብሔርን መፈለግ እንፈልጋለን። እግዚአብሔርን ለመፈለግ ልብ አለኝ የምትሉ ሰዎች በፍጹም ነፍሳችሁ በተሰጠ ልባችሁ እግዚአብሔር እንድትፈልጉ እግዚአብሔር ከእናንተ ይጠብቃል። Wow! መዝሙረ ዳዊት በጣም አስደናቂ የሆነ ነገር፣ መዝሙረ ዳዊት ሁል ጊዜ የምናነሳው ጉዳይ ነው። መዝሙረ ዳዊት 24 ቁጥር 6 ላይ የእግዚአብሔር ቃል እንደዚህ ብሎ ይናገራል። ይህች ትውልድ እግዚአብሔርን የምትፈልግ ናት፣ የያዕቆብን አምላክ ፊት የምትፈልግ ይላል። Wow! የሚገርም ነገር የሆነ ያመለከተ ትውልድ እንዳለ ያሳያል።
ነገር ግን በጣም የሚገርመው ነገር በዘመኑ ጸሐፊው በነበረ ጊዜ የነበረውን ትውልድ የሚያመለክት ጉዳይ አይደለም ይሄ ጉዳይ። ብዙዎቻችን ዳዊት ይህንን ሲናገር በዳዊት ዘመን የነበረው ትውልድ እግዚአብሔርን ስለሚፈልግ ያንን ትውልድ እያመለከተ ነው የሚል እሳቤ ወይም ደግሞ ማጠቃለያ የምንሰጥ ሰዎች አለን። የምንረዳም ብዙዎቻችን የምንረዳው እንደዛ ነው። ነገር ግን የቃሉ ክፍል ይሄ አይደለም። የቃሉ ክፍል የሚያወራው ሌላ ነው። የትኛው ትውልድ? በዳዊት ዘመን የነበረ፣ ዳዊት ሲዘምር የነበረ ትውልድ የነበረው ነው እግዚአብሔርን የሚፈልገው ወይስ ዳዊት የሰበሰባቸው ሰዎች ናቸው እግዚአብሔርን የሚፈልጉት? No, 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 no። መጽሐፉ የሚለው ይሄንን አይደለም። የመጽሐፉ ትርጉም ሌላ ነው ወዳጆቼ። ይሄ ማለት እግዚአብሔርን የመፈለግ መገለጫ በላያቸው ላይ የሚታዩ ሰዎች ማለት ነው፣ ወይም ደግሞ ትውልድ ማለት ነው። እግዚአብሔርን የመፈለግ መገለጫዎች ያሉባቸው፣ እግዚአብሔርን የመፈለግ መገለጫ። ወዳጆቼ እዚሁ ላይ መጽሐፉን ከፍ ብላችሁ ከቁጥር 1 ጀምራችሁ መዝሙሩን ብትሰሙት ዳዊት ሲናገር የነበረው በጣም ወሳኝና አስፈላጊ የሆኑ አራት ነገሮችን አብረን የምናይ ይሆናል። በጣም ነው የሚገርመው። ይህች ትውልድ እግዚአብሔርን የምትፈልግ ናት። የያዕቆብን አምላክ ፊት የምትፈልግ። Wow! እንዴት ደስ የሚል ነው ባካችሁ። የትኛው ትውልድ? ጥያቄ ውስጥ መግባት አለብን። የትኛው ትውልድ? ዳዊት በነበረ ዘመን የነበረው ትውልድ፣ ዳዊት የሰበሰባቸው ትውልዶች እነሱ ናቸው ወይ እግዚአብሔርን የሚፈልጉ? ይህቺ ትውልድ እግዚአብሔርን የምትፈልግ ትውልድ ናት የተባሉ እነሱ ናቸው? አይደሉም። እዚሁ መጽሐፍ ላይ ከፍ ብለን ስናነብ አንደኛ እጁ ንጹሕ የሆነ ትውልድ። Oh my goodness! እጁ ንጹሕ የሆነ ትውልድ፣ እግዚአብሔርን የሚፈልግ ትውልድ፣ እጁ ንጹሕ የሆነ ትውልድ ይላል እግዚአብሔር ቃል። እጁ ንጹሕ፣ እጀ ንጹሕ፣ እጀ ንጹሕ፣ እጁ ያልቆሸሸ፣ በደም ያልቆሸሸ፣ በገንዘብ ያልቆሸሸ፣ በጉቦ ያልቆሸሸ፣ ወዳጆቼ በማጭበርበር ያልቆሸሸ፣ ባለበት ስፍራ ሁሉ እጁ ንጹሕ የሆነ ትውልድ ማለት ነው። ይህች ትውልድ የሚለው እጀ ንጹሕ የሆነ ትውልድ፣ በዚህም ዘመን ያለ እጀ ንጹሕ የሆኑ ትውልዶች እግዚአብሔርን የሚፈልጉ እቺ ትውልድ የተባሉት እነሱ ናቸው። እነሱ ናቸው። እቺ ትውልድ የተባሉት እነሱ ናቸው። የምን እግዚአብሔርን የመፈለግ መገለጫ የሚታይባቸው ሰዎች። እግዚአብሔርን የመፈለግ መገለጫ የሚታይባቸው ማለት ምን ማለት ነው? እጀ ንጹሕ የሆኑ ሰዎች ማለት ነው። እጀ ንጹሕ የሆነ ትውልድ ማለት ነው። አጭበርብሮ መጥቶ እድፋም እጅ ይዞ እጁን ዘርግቶ የማያመልክ ማለት ነው። ልብ እጁ ንጹሕ የሆነ። እግዚአብሔር አምላክ ይርዳን። የእውነት ወዳጆቼ እግዚአብሔር አምላክ ይርዳን። በስራችን እጆቻችን ንጹህ፣ በንግዳችን እጆቻችን ንጹህ፣ በመስሪያ ቤታችን እጆቻችን ንጹህ፣ ብዕሮቻችን ንጹህ፣ ወዳጆቼ ፍርዳችን ንጹህ፣ ፊርማችን ንጹህ፣ ማተማችን ንጹህ። በመንግስት መስሪያ ቤት የምንኖረው ሰዎች የምንሰራው እጃችን የሚሰራው ንጹህ፣ የምናስተላልፈው ፍርድ ንጹህ፣ እጀ ንጹህ፣ እጀ ንጹህ። ወዳጆቼ በብዕሮቻችን ወንድሞቻችን እየገደልን ቤተ ክርስቲያን መተን እጆቻችንን ዘርግተን ብናመልክ እግዚአብሔርን መፈለግ አይደለም፣ በእግዚአብሔር ምሕረት ላይ መዘበት ማለት ነው። ስለዚህ እቺ ትውልድ እግዚአብሔርን የምትፈልግ ናት። የትኛዋ ትውልድ? እጇ ንጹህ የሆነ ትውልድ። Wow! የሰው እጅ የሌለበት፣ የረከሰ እጅ የሌለ። ወዳጆቼ ቅድም ተናግሬያለሁ፣ በእጆቻችን ብዙ ነገሮችን ልናደርግ እንችላለን። የሰው ዕዳ የሌለበት፣ የሰው ደም የሌለበት፣ ወዳጆቼ የሰው እንባ የሌለበት፣ የሰው ላብ የሌለበት እጅ። ወዳጆቼ ብዙዎቻችን ሰዎችን በማስራብ፣ የሰሩትን ደሞዛቸውን በልክ አለመክፈል ብዙዎችን እናስለቅሳለን። By the way ደሞዝ ማለት ደም ወዝ ማለት ነው። ደምና ወዝ ማለት ነው። ደመ ወዝ። ስለዚህ ብዙዎቻችሁ ሰራተኞቻችሁን አሰርታችሁ በጣም የሚገርመው ነገር ደሞዛችሁን የማትሰጧቸው ሰዎች አላችሁ። ደማቸውና ወዛቸውን የራሳቸው የምታደርጉ። የምትሰጠው ገንዘብ ያንተ አይደለም። የምትሰጠው ገንዘብ ደሙንና ወዙን ነው የምትሰጠው። ያ ሰው የከፈለውን ዋጋ ነው የምትሰጠው። አንዳንዶቻችሁ ለቤት ሰራተኞቻችሁ እንኳን ምንም አይነት ርኅራሄ የሌላችሁ ሰዎች አላችሁ። ሲኒ ሰበረች ብላችሁ የአንድ ወር ደሞዝ የምትቆርጡ እግዚአብሔር ምሕረት ያድርግላችሁ። Church መጥታችሁ እጆቻችሁን ዘርግታችሁ በደንብ የምታመልኩ እንዴት አይነት እግዚአብሔርን የምትፈራ ሴት ናት፣ እግዚአብሔርን የምትፈልግ ሴት ናት ብሎ የሚመሰከርላችሁ፣ እጆቻችሁ ላይ ግን ደም ያለ። Come on። እግዚአብሔር በሚቆጣበት እንቆጣለን። እግዚአብሔር በሚራራበት እንራራለን። ወዳጆቼ፣ እግዚአብሔርን የሚፈልግ ትውልድ እጁ ንጹሕ የሆነ ትውልድ ነው። መጽሐፍ የሚያወራው ይሄን ነው። ይህቺ ትውልድ እግዚአብሔርን የምትፈልግ ትውልድ ናት። የትኛዋ ትውልድ? እጇ ንጹሕ የሆነ ትውልድ። እጇ ንጹሕ የሆነ ትውልድ። በመንግስት መስሪያ ቤት የምትሰሩ እጆቻችሁ ንጹሕ ነው። የቤት እመቤቶች እጆቻችሁ ንጹሕ ነው። ነጋዴዎች እጆቻችሁ ንጹሕ ነው። አገልጋዮች እጆቻችሁ ንጹሕ ነው። እግዚአብሔርን የሚፈልግ ትውልድ እጀ ንጹሕ ትውልድ ነው። እግዚአብሔርን እንዴት እንፈልግ? በእጅ ንጽህና። እጃችንን አንስተን ስናመልክ እግዚአብሔር የሚቀበለው አምልኮ፣ ንጹሕ የሆነ አምልኮ፣ እሱ የሚያሸተው እፎይ የሚልበት አምልኮ፣ አሽትቶ ደስ የሚሰኝበት አምልኮ፣ መዓዛው ወደ እሱ ወጥቶ የሚሸት ማንነት ያለው አምልኮ ለማምለክ እጃችን ንጹሕ መሆን አለበት። እግዚአብሔር አምላክ ይርዳን። እንዴት እግዚአብሔርን እንፈልግ? በዚሁ ስር ስናነብ ልቡ ንጹሕ የሆነ ትውልድ ይላል እግዚአብሔር ቃል። አሁንም ያለነው መዝሙረ ዳዊት 24 ላይ ነው ያለነው። ልቡ ንጹሕ የሆነ፣ oh my God፣ ልቡ ንጹሕ የሆነ እግዚአብሔርን የሚፈልግ፣ ክፋት የሌለበት፣ ቂም የሌለበት፣ ምቀኝነት የሌለበት፣ በቀል የሌለበት፣ አድሎ የሌለበት ልበ ንጹሕ ትውልድ። ኦ አድሎ የሌለበት፣ ማትራጂ ፋናስ፣ ክፋት የሌለበት፣ ቂም በቀል የሌለበት፣ የእግዚአብሔር ልብ ያለው። እግዚአብሔርን እንዴት እንፈልገው? በንጹህ ልብ እንፈልገው ወዳጆቼ፣ በንጹህ ልብ እንፈልገው። እግዚአብሔርን እየፈለግኩ ነው ብለን በቀልተኛ ስንሆን፣ እግዚአብሔርን እንፈልጋለን እያልን ብሔርተኛ ስንሆን፣ ዘረኛ ስንሆን፣ ጎጠኞች ስንሆን፣ እግዚአብሔርን እንፈልጋለን ብለን ርኅራሄ የሌለን ሰዎች ስንሆን፣ ነፍሰ ገዳዮች፣ በቀልተኞች ስንሆን እግዚአብሔርን እየፈለግን አይደለም። እንመለስ። እግዚአብሔርን እንፈልጋለን ካልን በንጹህ ልብ እግዚአብሔርን እንፈልግ። እግዚአብሔርን የምትፈልግ ትውልድ እጀ ንጹሕ ብቻ ሳትሆን ልበ ንጹሕም ጭምር ናት። ልበ ንጹሕም ጭምር ናት። እዚህ ልባቸው ንጹሕ የሆነ፣ ልባቸው ንጹሕ የሆነ። እግዚአብሔርን የምትፈልግ ትውልድ ይቺ ናት። የትኛዋ? ልበ ንጹሕ የሆነች፣ በእግዚአብሔር ልብ የምትወድ፣ ሚዛናዊ ፍርድ የምትፈርድ፣ ለእውነት የምትቆም፣ ለጽድቅ የምትቆም ይቺ ትውልድ እግዚአብሔርን የምትፈልግ ትውልድ ናት። ወዳጆቼ፣ ዘረኞች ሆነን፣ ጎጠኞች ሆነን፣ አድልተኞች ሆነን፣ ምቀኞች ሆነን፣ ክፋትን እያፈለቅን ውስጣችን ሌላ ነገር እያሰበ እግዚአብሔርን መፈለግ አንችልም። እግዚአብሔርን የሚፈልግ ትውልድ ልቡ ንጹሕ የሆነ ትውልድ ነው። ስለዚህ እግዚአብሔርን እንዴት እንፈልግ? በልብ ንጹሕነት እግዚአብሔርን እንፈልግ። ይገርማል። ቅድም ያነሳኋቸውን ነገሮች ነው አሁን እየዘረዘርኩ ያለሁት። ምክንያቱም ዳዊት ላይ የተነገረው መጀመሪያ የተናገርኳቸውን ቃሎች እዚህ ጋር እየተዘረዘረ ነው። ሶስተኛ እዚሁ ስር መጽሐፍ ከመጽሐፉ ሳንወጣ እንደዚህ ይላል፣ ነፍሱ ንጹሕ የሆነ ይላል። Oh my goodness! መጽሐፉን እናንተ ማንበብ ትችላላችሁ። ነፍሱ ንጹሕ የሆነ ትውልድ። ነፍስ ውስጥ ቅድም አንስተናል። ነፍስ ስሜት አላት ብለናል። ስለዚህ ምን እያለ ነው ማለት ነው? ስሜቱ ንጹሕ የሆነ ትውልድ ማለት ነው። ስሜቱ ንጹሕ የሆነ ትውልድ ወዳጆቼ፣ ያልቆሸሸ ስሜት ያለው ትውልድ፣ ያልቆሸሸ ፍላጎት ያለው ትውልድ፣ ንጹሕ የሆነ ስሜት ያለው ትውልድ። ስለዚህ ስሜት አለው። ፈቃድን ስናነሳ ለክፉ ፈቃዱን የማይሰጥ ለመልካም ነገር ብቻ ፈቃድ ያለው ማለት ነው። የእግዚአብሔርን ፈቃድ የሚያከብር የምድርን ፈቃድ ግን የሚቃወም ወዳጆቼ፣ እግዚአብሔር ላለው ነገር ብቻ ፈቃዱን የሚሰጥ ለጠላት ጉዳይ ግን ፈቃዱን የማይሰጥ ትውልድ ማለት ነው። እዚህ መንፈሱ ንጹሕ የሆነ ትውልድ ይላል እግዚአብሔር ቃል። Oh my God! ስሜት፣ ፈቃድ፣ እውቀት ስለደጋገምኩኝ እንደማሰለችው ተስፋ አደርጋለሁ፣ እንዲገባን ከማሰብ አንጻር ነው። ስለዚህ ወዳጆቼ ስሜት፣ ፈቃድ፣ እውቀት ንጹሕ የሆነ ማለት ነው። ነፍስ ንጹሕ የሆነ ማለት። ስለዚህ እግዚአብሔር እንዴት እንፈልግ? በልብ ንጹሕ እግዚአብሔርን እንፈልግ። እግዚአብሔርን እንዴት እንፈልግ? በእጅ ንጽህና እግዚአብሔርን እንፈልግ። እግዚአብሔርን እንዴት እንፈልግ? በነፍስ ንጽህና እግዚአብሔርን እንፈልግ። ይህቺ ትውልድ እግዚአብሔርን የምትፈልግ ትውልድ ናት። እንዴት አይነት ትውልድ? እጀ ንጹሕ የሆነች ትውልድ። እንዴት አይነት ትውልድ? ልበ ንጹሕ የሆነች ትውልድ። እንዴት አይነት ትውልድ? ነፍሰ ንጹሕ የሆነች ትውልድ። አራተኛውን እዚሁ ክፍል ላይ ነው። መዝሙር 24 ላይ አልወጣንም። እንደዚህ ይላል፣ ሽንገላ የሌለበት ትውልድ። ያልሆነውን ሆንኩ ብሎ ራሱን የማያሳይ ሽንገላ በጣም ተቀራራቢ ናቸው። ውሸትና ሽንገላ ተቀራራቢ ናቸው። ውሸትም ያልሆነውን ሆነ ማለት ነው። ሽንገላ ያልሆነውን ሆኖ መገኘት ነው። በጣም የሚገርመው ነገር በዚህ ዘመን ያለነው በጣም ብዙ ክርስቲያኖች በሽንገላ የተሞላን ክርስቲያኖች ነው። ያልሆነውን ሆነ የምንል፣ ያልሆነውን ደግሞ ሆነናል ብለን የምናወራ፣ ይሄ እግዚአብሔር የሚጸየፈው ነገር ነው። በጣም የሚገርም ነው ወዳጆቼ። እግዚአብሔር ቃል የሚያነሳው ይህን ነው። ሽንገላ የሌለበት ትውልድ፣ ሽንገላ የሌለበት ትውልድ፣ ቃሉን compromise የማያደርግ፣ በቃሉ የማይደራደር፣ እውነትን እውነት ነው የሚል፣ ውሸትን ውሸት ነው የሚል፣ የማያወላዳ ወዳጆቼ፣ የማይሸነግል፣ Hello፣ የኖረውን የሚሰብክ፣ የሰበከውን የሚኖር ማለት ነው። ሽንገላ የሌለበት ትውልድ፣ የሚናገረውን የሚኖር፣ የሚኖረውን የሚናገር፣ ያ ትውልድ እግዚአብሔርን የሚፈልግ ትውልድ ነው የሚለው እግዚአብሔር ቃል። Come on። ስለዚህ ወዳጆቼ እግዚአብሔርን የሚፈልግ ትውልድ እግዚአብሔርን የመፈለግ መገለጫዎች የሚታዩበት ትውልድ ማለት። እግዚአብሔርን የመፈለግ መገለጫዎች ማለት ምን ማለት ነው? የልብ ንጽህና እግዚአብሔርን የመፈለግ መገለጫ ነው። የልብ ንጽህና፣ የእጅ ንጽህና እግዚአብሔርን የመፈለግ መገለጫ ነው። የነፍስ ንጽህና እግዚአብሔርን የመፈለግ መገለጫ ነው። ሽንገላ የሌለበት ማንነት እግዚአብሔርን የመፈለግ መገለጫ ነው። Wow! እግዚአብሔር ቃል በአንደኛ ዜና ምዕራፍ 28 ቁጥር 9 ላይ ለሰለሞን የተነገረው አስደናቂ ቃል አብረን እናነባለን። እንደዚህ ይላል የእግዚአብሔር ቃል።
አንተ ልጄ ሰለሞን ሆይ፣ እግዚአብሔር ልብን ሁሉ የሚመረምርና የነፍስንም ሐሳብ የሚያውቅ wow ነውና። ደግሜ ያነባለሁ። አንተ ልጄ ሰለሞን ሆይ፣ እግዚአብሔር ልብን ሁሉ የሚመረምርና የነፍስንም ሐሳብ የሚያውቅ ነው። የአባትህን አምላክ እግዚአብሔርን እወቅ፣ በፍጹም ልብና በነፍስ ፈቃድም። Wow! በፍጹም ልብና በነፍስ ፈቃድም አምላክህን አምልከው። ብትፈልገው ታገኘዋለህ፣ ብትተወው ለዘላለም ይጥልሃል። ኦ የሚገርም ነገር ነው። የሚገርም መልእክት ነው። ሰለሞን ሲመከር ነው። እግዚአብሔር ልብን ሁሉ የሚመረምርና የነፍስንም ሐሳብና ፈቃድ የሚያውቅ አምላክ ነው። My goodness። ስለዚህ አንተም ደግሞ አለ እግዚአብሔርን ስትፈልግ በፍጹም ነፍስ፣ wow፣ በልብህና በፍጹም ፈቃድ አምላክህን ፈልገው። በፍጹም ፈቃድ፣ በፍጹም ማንነት፣ በፍጹም ፈሪሃ እግዚአብሔር። እሱ ምን ያደርጋል? ልብን ሁሉ ይመረምራል። የነፍስን ሐሳብ ሁሉ ያውቃል። ከሱ የሚያመልጥ ነገር የለም። ስለዚህ ስትፈልግ take care፣ ተጠንቀቅ። ያውቃል። እሱ ልብን መርምሮ ያውቃል። ያሰብካቸውን ያውቃል። ለሱ ያለህን motive ያውቃል። ለሱ ያለህን ፈሪሃ እግዚአብሔር ያውቃል። ለሱ ያለህን ክብር ያውቃል። ለሱ ያለህን የመፈለግ motive ያውቃል። ስለዚህ በጥንቃቄ እግዚአብሔርን ፈልገው። ብትፈልገው ታገኘዋለህ። በዚህ motive ብትፈልገው እግዚአብሔርን ታገኘዋለህ። ብትተወው ግን ለዘላለም ይጥልሃል። Oh my goodness፣ ለዘላለም ይጥልሃል። ብትተወው ምን ያደርግሃል? ይተውሃል አይደለም የሚለው፣ ለዘላለም ይጥልሃል። እግዚአብሔር ከዚህ ያድነን። እግዚአብሔር ከዚህ ያድነን ወገኖች፣ ከመጣል ያድነን። Wow፣ በጣም ነው የሚገርመው። ስለዚህ እግዚአብሔርን የምንፈልገው ዳዊት ሰለሞንን በመከረው ምክር ነው። እግዚአብሔር የልብን ሐሳብ ይመረምራል። እግዚአብሔር የልብን ሐሳብ ይመረምራል። እግዚአብሔር የነፍስን ሐሳብ ያውቃል። ስለዚህ እግዚአብሔር የምንፈልገው በንጹህ ልብ መሆን አለበት። አማንቶራሺ ካቲያ ኤርሚያስ 29 ቁጥር 43 ላይ የእግዚአብሔር ቃል እንደዚህ፣ 13 ላይ ይቅርታ፣ 13 ላይ የእግዚአብሔር ቃል እንደዚህ ይላል፣ እናንተም ትሹኛላችሁ፣ በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ። አሁንም ልብ ላይ ነው ያለው ወዳጆቼ። እናንተም ትሹኛላችሁ፣ በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ። አያችሁ፣ በፍጹም ልብ እግዚአብሔርን የሚፈልግ እግዚአብሔርን ያገኘዋል። ስለዚህ እንዴት እግዚአብሔርን እንፈልግ? ወዳጆቼ፣ በፍጹም ልብ እግዚአብሔርን እንፈልግ። ዘመናችን በከንቱ አይለቅ። ስርዓት እያከበርን ዘመናችን አይለቅ። እፈልግሃለሁ እያልን ሳናገኘው ዘመናችን አይለቅ። እግዚአብሔርን መፈለግ እያልን በየቤተ ክርስቲያኑ እየዞርን ልባችን ንጹሕ ሳይሆን እግዚአብሔርን እንፈልጋለን ብለን ዘመናችንና ጊዜያችንን አንጨርስ። እግዚአብሔር የሚፈለገው በልብ ንጽሕና ነው። በፍጹም መሰጠት ነው። በፍጹም እግዚአብሔር motive ነው። እግዚአብሔር ራሱ የመገኛውን መንገድ ከፍቶ ሰጥቶናል። እግዚአብሔር ራሱ የመገኛውን መንገድ ከፍቶ ሰጥቶናል። እኔ የምገኘው በፍጹም ልብ ለሚፈልገኝ ሰው ነው። አቤት አቤት አቤት! ስለዚህ ግልጽ ነው። እግዚአብሔር የምታገኙት በፍጹም ልብ ስትፈልጉት እንደሆነ እግዚአብሔር ቃል ይናገራል። መገኛዬ ፍጹም ልብ ነው። መገኛዬ ፍጹም ልብ ነው። መገኛዬ ፍጹም ልብ ነው።
በፍጹም ልባችሁ ካሻችሁኝ፣ በፍጹም ልባችሁ ከፈለጋችሁኝ ታገኙኛላችሁ። የምገኘው በፍጹም ልባቸው ለሚፈልጉኝ ሰዎች ነው። የምገኘው በንጽህና ለሚፈልጉኝ ሰዎች ነው። የምገኘው ነፍሳቸው ንጹህ ለሆነ ሰው ነው። የምገኘው እጃቸው ንጹህ ለሆኑ ሰዎች ነው። የምገኘው መንፈሳቸው ንጹህ ለሆኑ ሰዎች ነው። የምገኘው ሽንገላ ለሌለባቸው ሰዎች ነው። ራጂካቲሳ ፖላቫኒያ ሰያ። ይህ ጸጋ ይለቀቅብን። ዘመናችን በከንቱ አይለቅ። እግዚአብሔር ይህንን ጸጋ ይልቀቅብን ወዳጆቼ። እግዚአብሔር ስሙ ይባረክ። ሁለተኛ ዜና 15:2፣ ሁለተኛ ዜና 15:2፣ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋራ ነው ወይም ደግሞ ይሆናል። ብትፈልጉት ይገኝላችኋል፣ ብትተውት ግን ይተዋችኋል። በጣም ቀላል ነገር ነው። ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ይሆናል። ብትፈልጉት ደግሞ ይገኝላችኋል፣ ብትተውት ይተዋችኋል። እግዚአብሔርን የምንፈልግበትን መንገድ በግልጽነት እየነገረን ነው ወዳጆች። እንዴት እግዚአብሔርን እንፈልግ? ከእሱ ጋር ከሆናችሁ ከእናንተ ጋር ይሆናል። ብትፈልጉ ይገኝላችኋል፣ ብትተውት ግን ይተዋችኋል። እንመለስ እግዚአብሔርን ወደ መፈለግ። እግዚአብሔርን እንፈልጋለን የምንል ሰዎች እግዚአብሔርን ወደ መፈለግ እንመለስ። እግዚአብሔርን ወደ መፈለግ ስንመለስ በንጹህ ልብ እግዚአብሔርን እንፈልገው። እግዚአብሔር አምላክ ደግሞ ይገኝልናል። እግዚአብሔርን የመፈለግ መንገድ ተዘጋጅቶልናል። እግዚአብሔርን የምንፈልግበት የምናገኝበት መንገድ ምንም ወዳጆቼ የተዘባረቀም አይደለም። ወዳጆቼ ግልጽና ግልጽ ነው። የሚያወላደም አይደለም። ግልጽና ግልጽ ነው። እግዚአብሔርን እንዴት እንፈልገው? በንጹህ ልብ እንፈልገው። ራቻ ካቶራሲያ። ኢሳይያስ 29:13 ይህ ሕዝብ በአፉ ወደ እኔ ይቀርባልና በከንፈሮቹም ያከብረኛል፣ ልቡ ግን ከኔ ሩቅ ነው አለ የእግዚአብሔር ቃል። አያችሁ ምንድን ነው የሚለው? በአፉ ወደ እኔ ይቀርባል፣ በከንፈሮቹም ያከብረኛል፣ ልቡ ግን ከኔ ሩቅ ነው። አያችሁ ይህንን ትውልድ የሚያመለክት አይመስላችሁም? በከንፈር ለማመስገን የዝማሬ ናዳ እጅግ በጣም ብዙ ነው ወዳጆቼ። እንዴት እንደሚፈልቅ ከየት እንደሚፈልቅ በጣም በሚገርም ሁኔታ እየፈለቀ ነው። ይህም ትውልድ እሱን እየተከተለ ምን ያደርጋል? በከንፈሩ ይፈልገዋል፣ በዝማሬ ይፈልገዋል። ወዳጆቼ ኮንሰርቶች እጅግ በጣም ብዙዎች ናቸው፣ ብዙዎች ናቸው። ኮንሰርት ሲባል ወዳጆቼ አዳራሾች overflow እስከሚሆኑ ድረስ በከንፈሩም በአፉ ወደ እኔ ይቀርባል፣ በከንፈሩም ያከብረኛል፣ ልቡ ግን ከኔ ሩቅ ነው። እግዚአብሔር አምላክ ያድነን ወዳጆች፣ እግዚአብሔር አምላክ ያድነን፣ በእውነት ያድነን። ይሄ ትውልድ ይመስላል ወዳጆቼ። ቅድም እንዳልኳችሁ ነው፣ ቅድም እንዳልኳችሁ ነው። እየተቃወምኩ አይደለም። እግዚአብሔር አምላክ የተመሰገነ ይሁን። እየፈሰሰ ስላለው ስለ ዝማሬ ጸጋ፣ እየተደረጉ ስላሉ ኮንሰርቶች ክብሩ ለእግዚአብሔር ይሁን። እሱን እየተቃወምኩ አይደለም። ነገር ግን ከልባችን ነው ወይ የሚል ጥያቄ ግን አለኝ ወዳጆቼ። ከልባችን ነው ወይ የሚል ጥያቄ ግን አለኝ። በከንፈር የምታከብሩት ወዳጆቼ፣ በአፍ የምትቀርቡት ነገር ግን ልባችሁ ከእግዚአብሔር የራቀ ሰዎች፣ እግዚአብሔር የሚፈለገው በእንደዚህ አይነት መልኩ አይደለም፣ አይደለም። እግዚአብሔር የሚፈለገው በንጹህ ልብ ነው ወዳጆቼ። ከንፈር እያመሰገነው አፍ እያከበረው ልብ ቢርቅ ምን ዋጋ አለው? ስለዚህ ይህ ሕዝብ አለ ልቡ ግን ከኔ ርቀዋል አለ እግዚአብሔር። ልብ ከኔ ርቀዋል። ይሄ ቅድም እንዳልኳችሁ በስሜት ብቻ ማምለክ አይመስላችሁም?
ከነፍስ አንዷን መስጠት፣ ከነፍስ አንዷን መስጠት ምን ስሜት የሚባል በዚያ በዛ መጨፈር፣ በዛ መሮጥ፣ በዛ ማምለክ ቁንጽል ሆነ እንጂ ጥሩ ነው። ልብም አብሮ ቢሰጥ ጥሩ ነው። ወዳጆቼ፣ ፈቃድም አብሮ ቢሰጥ ጥሩ ነው። ስሜት ብቻ ባይሆን ጥሩ ነው። እግዚአብሔርን የሚፈለገው በሙሉ ማንነት ስለሆነ ሁለንተናዊ ማንነታችን ለሰራዊት ጌታ ለእግዚአብሔር ሊሆን ይገባል። እግዚአብሔር ስሙ የተመሰገነ ይሁን። Okay። በፍጹም ልብ፣ በነፍስ ንጽህና፣ በንጹህ እጅ፣ በንጹህ አእምሮ፣ ሽንገላ በሌለበት ማንነት እግዚአብሔርን እንፈልግ። እግዚአብሔር አምላክ የሰማነውን ቃል ይባርክልን። እንዴት እግዚአብሔርን እንፈልግ የሚለው ትምህርታችን እዚህ ላይ እናበቃለን። ሳምንት ደግሞ እንዲሁ የጀመርነውን ርዕስ የምንቀጥል ይሆናል። ለምን እግዚአብሔርን እንፈልግ የሚለውን ደግሞ ሳምንት አብረን የምናይ ይሆናል። ስለሰማነው ስለ እግዚአብሔር ቃል እግዚአብሔር የተመሰገነ ይሆን። አጭር ጸሎት። አባት ሆይ፣ በጌታ በኢየሱስ ክርስቶስ በከበረ ስም እናመሰግንሃለን። ዛሬ ደግሞ እንዴት አንተን መፈለግ እንዳለብን መንገዱን ስላሳየህን፣ ግልጽ በሆነ መልኩ ስለተናገርከን፣ መጽሐፍ ቅዱሳዊ የሆነ አንተን በመፈለግ እግዚአብሔር አምላካችን ሆይ አንተን እንድንፈልግ ወደ መጽሐፋችን እንድንመለስ እግዚአብሔር አምላክ ሆይ እንድንባንን ትንሽም ቢሆን ስላስረዳህን እግዚአብሔር አምላካችን ሆይ እናመሰግናለን። ይህች ትውልድ አንተን የምትፈልግ ትውልድ እንድትሆን ዳዊት እንደተናገራት ትውልድ እግዚአብሔር አምላካችን ሆይ ይህች ትውልድ እኔን የምትፈልግ ናት ያልካት ትውልድ መገለጫዎቿ የሚታይባት ትውልድ እንዲሆን ትውልዳችን አንተን በመፍራት አንተን በመፈለግ ለአንተ በመገዛት እንዲባረክ እግዚአብሔር ሆይ በዚህ ትውልድ መካከል አንተን የሚፈልግ ትውልድም ስላለ ደግሞ አመሰግንሃለሁ። አንተን የሚፈልግ ትውልድ እግዚአብሔር ሆይ ቅሬታም ስላለ ከዚህም በኋላ አንተን የሚፈልግ ትውልድ በዚህ ምድር ላይ ስለሚነሳ በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። ቀሪ ጊዜና ሰዓታችን በስም እየተባረከ ይሆን። እግዚአብሔር ሆይ ስለሰማነው የመለኮት ድምፅ ተባረክ። ክብሩን አንተ ውሰድ። በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ ያክብርልኝ። ስለሰማችሁኝ ሳምንት እንገናኛለን። ሻሎም ኤል። እግዚአብሔር ከእናንተ ጋር ይሆን።